መሻሻሎች ታይቷል። የሚያበረታታ ነው። በህዳሴ ግድብ የተገኘው ውጤት የሚያንጸባርቅ ይሄ የወል የጋራ ውጤት ትርክት እንዲሆን፣ የወል ትርክት እንዲሆን፣ የአገር ትርክት እንዲሆን ሪፖርቱ ላይ አይቻለሁ። በጣም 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 ጥሩ ጅማሮ ነው። ነገር ግን ከዛ በላይ መሄድ ይቻላል፣ ከዛ በላይ ጠቀሜታ አለው የሚል እሳቤ ነው ያለ። የወል ትርክት እንደመሆኑ መጠን የጀግንነት ትርክት፣ የሉዓላዊነት ትርክት እንደመሆኑ እንዲያውም እንዲበለጽግ ማድረጉ ጥሩ ነው። ከዛ በላይ ግን ምንድን ነው፣ አዲስ ጅማሮ ነው፣ አዲስ ምዕራፍ ነው የገባ ነው። በራሳችን ሀብት፣ በራሳችን ጉልበት፣ በራሳችን እውቀት ራሳችን ችለን የገነባነው ግድብ ነው። ይሄ አዲስ ጅማሮ ነው ለእኛ ለኢትዮጵያውያን። ራስን ችሎ self reliant ሆኖ ግንባታ ማካሄድ በአፍሪካ ትልቁ ግድብ ፈጥሮ ለብዙ ሀገሮች ሊዳረስ የሚችል electricity ፈጥሮ በዛውም regional connection ፈጥሮ ይሄ ትልቅ ለውጥ ነው። ስለሆነም ከዚህ የተነሳ ይህን ህዝቡ በደንብ አስተጋብቶት በደንብ አጣጥሞት ለሌሎች ግድቦች፣ ለሌሎች የልማት ስራዎች የሚውልበት አካሄድ መፈጠር አለበት ባይ ነኝ። ግድቦችም ሊሆኑ ይችላሉ። ሌሎች የግንባታ ስራዎች ሊሆኑ ይችላሉ። ሌሎች የግብርና ስራዎች ሊሆኑ ይችላሉ። ሌሎች ኢንዱስትሪያዊ ስራዎች ሊሆኑ ይችላሉ። ይሄ ህዝቡ የደረሰበት ራስ በራስ የመቻል እምነት መሰረት አድርገን መቀጠል ይኖርብናል። እውነቱን ለመናገር እዚህ እኔ በሺህ የሚቆጠር ሰው አለ። እዚህ ስንገናኝ የት ደረሰ ግድባችንን ነው የሚለው። እንግዲህ ልብ በሉ፣ ግድባችን ነው የሚለው። ግድባችን የማይል ሰው የለም እዚህ ቤት። ግድባችን ግድባችን የምትለው ግን ሁሉ ይላታል። Meaning ውስጡ አለ ማለት ነው። ይሄ ትልቅ social capital ነው። ይህን social capital በደንብ squander እንዳናረገው በደንብ ተጠቅመን ለሌሎች እድገቶች፣ ለሌሎች ግንባታዎች የምናውልበት ዘዴ ከወል ትርክት፣ ከጋራ ትርክት ባለፈ እንዲሰራ አሳስባለሁ። አመሰግናለሁ።
እናመሰግናለን።